ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ እጅግ በጣም ጠቃሚ የሆነ የጤና መረጃን ይዤላችሁ ቀርቤያለሁ። የኩላሊት ህመምንና የጀርባ ህመምን የምትለዩባቸውን እጅግ በጣም ወሳኝ ምልክቶችን በሚገባ በዚህ የጤና መረጃ ላይ የማስረዳችሁ ይሆናል። በርካታ ሰዎች የጀርባ ህመምንና የኩላሊት ህመምን ፈጽሞ መለየት አይችሉም። ታዲያ በዚህ ቪዲዮ ላይ በሚገባ መለየት ትችላላችሁ። አራት አራት መሰረታዊ ነጥቦችን በሚገባ ዘርዝሬ የማነሳና የምለይላችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ለሌሎችም አሳውቁ፣ አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ኩላሊቶቻችሁ ወደ ጀርባችሁና ከጎድን አጥንታችሁ በታች ስለሚገኙ በዚያ አካባቢ የሚሰማችሁ ህመም ከጀርባችሁ ወይም ከኩላሊታችሁ እየመጣ እንደሆነ ለማወቅ ከባድ ሊሆን ይችላል። ታዲያ እያጋጠማችሁ ያሉት ምልክቶች የህመሙ ምንጭ የትኛው እንደሆነ ለማወቅ ይረዳችኋል። የህመሙ ቦታ፣ የህመሙ አይነት እናም የህመሙ ክብደት ህመሙ በኩላሊቶቻችሁ ወይም ደግሞ በጀርባችሁ ላይ ካለ ችግር ላይ በመመስረት ከሚለያዩት ነገሮች መካከል ጥቂቶቹ ናቸው። ታዲያ የኩላሊት ህመምን በቅድሚያ እንዴት ከጀርባ ህመም መለየት እንችላለን? ምን ልዩነቶች አሉ? የሚለውን በአጭሩ እነግራችኋለሁኝ። አራት ነጥቦችን የማነሳ ይሆናል። የኩላሊት ህመም ብዙውን ጊዜ የሚከሰተው በኩላሊት ኢንፌክሽን ወይም በኩላሊት በሚወጡት ቱቦዎች ውስጥ ባለው ድንጋይ ነው። ህመሙ ከኩላሊታችሁ የሚመጣ ከሆነ ለየት ያለ ባህሪያት ይኖራቸዋል። ታዲያ እነዚህ ባህሪያት ምንድን ናቸው? የመጀመሪያው ህመሙ የት ይገኛል የሚለው ነው። የኩላሊት ህመም በጎናችሁ ላይ ይሰማል። ይህም በአከርካሪያችሁ በሁለቱም በኩል በጎድን አጥንታችሁና በወገባችሁ መካከል ያለው ቦታ ነው። ብዙውን ጊዜ በሰውነታችሁ በአንድ በኩል የሚከሰት ነው። ነገር ግን በሁለቱም በኩልም ሊከሰት ይችላል። በመጀመሪያ የኩላሊት ህመም ብዙ ጊዜ በሁለቱም የኩላሊት ጎኖች ላይ ላይከሰት ይችላል። በጣም በተደጋጋሚ የሚከሰተው በአንድ ጎን ኩላሊታችሁ ላይ ነው። ይህ ማለት ታዲያ በሁለቱም ላይ አይከሰትም ማለት አይደለም። ሁለተኛው ደግሞ የህመሙ አይነት ነው። የኩላሊት ጠጠር ካለባችሁ፣ ኢንፌክሽን ካለባችሁ አሰልቺ ህመም ይከሰታል። የኩላሊት ህመም ብዙውን ጊዜ በጣም አደገኛ ነው። ብዙውን ጊዜ ቋሚ ወይም ደግሞ ቀጣይነት ያለው ይሆናል። በእንቅስቃሴ ላይ የከፋ አይሆንም ወይም ያለ ሕክምና ፈጽሞ በራሱ አይድንም። የኩላሊት ጠጠር ካለባችሁ ድንጋዩ በሚንቀሳቀስበት ጊዜ ህመሙ ሊለዋወጥ ይችላል። የህመሙ ስሜት አንዳንድ ጊዜ ህመሙ ወደ ውስጠኛው ጭናችሁ ወይም ደግሞ የታችኛው የሆድ ክፍል የሚሰራጭ ነው። ሶስተኛው መሰረታዊ መለያ ደግሞ የህመሙ የክብደት መጠን ነው። የኩላሊት ህመም ምን ያክል መጥፎ እንደሆነ በጣም ይከፋፈላል። ከባድ ወይም ደግሞ ቀላል የኩላሊት ህመም። የኩላሊት ጠጠር አብዛኛውን ጊዜ ከባድ ህመም ያስከትላል። እናም የኢንፌክሽን ህመም ደግሞ ብዙውን ጊዜ ቀላል ነው። የተሻለ ወይም ደግሞ የከፋ የሚያደርጉት ነገሮች በተለምዶ ችግሩ እስኪስተካከል ድረስ ህመሙን የሚያሻሽል ምንም ነገር የለም። ከጀርባ ህመም በተለየ መልኩ ብዙውን ጊዜ በእንቅስቃሴ የሚጠፋ ህመም አይደለም። አራተኛው መሰረታዊ የኩላሊት ህመም መለያው ደግሞ በሚከሰተው ተጓዳኝ ምልክቶች የኩላሊት ህመምን መለየት ትችላላችሁ። ተጓዳኝ ምልክቶች የኩላሊት ኢንፌክሽን ወይም የኩላሊት ጠጠር ካለባችሁ በተጨማሪ ሊያጋጥማችሁ ይችላል። እነዚህም ደግሞ የሚከሰቱት ተጓዳኝ ምልክቶች ትኩሳትና ብርድ ብርድ ማለት፣ ማቅለሽለሽና ማስታወክ፣ ደመናማ ወይም ደግሞ ጥቁር ሽንት፣ አስቸኳይ የሽንት ፍላጎት ወይም በተደጋጋሚ መሽናት፣ በምትሸኑበት ጊዜ ህመም፣ በፊኛችሁ ውስጥ የቅርብ ጊዜ ኢንፌክሽን፣ በሽንታችሁ ውስጥ ደም። ይህ በበሽታ ወይም በኩላሊት ጠጠር ሊከሰት ይችላል። እናም በሽንታችሁ ውስጥ ጠጠር የሚመስሉ ትናንሽ የኩላሊት ጠጠር ሊከሰት ይችላል። እነዚህ ከኩላሊት ህመም ጋር የሚመጡ ተጓዳኝ ምልክቶች ናቸው። ታዲያ የኩላሊት ህመም ምልክቶችን በእነዚህ አራት መሰረታዊ ነጥቦች መለየት ትችላላችሁ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የጀርባ ህመምን እንዴት መለየት ይቻላል የሚለውን ደግሞ በአጭሩ እንመለከታለን። በዚህ ላይም አራት ነጥቦችን በዝርዝር አነሳለሁ። የጀርባ ህመም ከኩላሊት ህመም የበለጠ የተለመደ ሲሆን አብዛኛውን ጊዜ በጀርባችሁ ውስጥ በጡንቻዎች፣ በአጥንት ወይም በነርቮች ችግር አማካኝነት ይከሰታል። የጀርባ ህመም የተለያዩ ባህሪያት አሉት። እነዚህ ታዲያ መሰረታዊ ባህሪያት ምንድናቸው የሚለውን አንድ በአንድ እንመለከታለን። የመጀመሪያው መለያው ምንድን ነው? ህመሙ የሚገኝበት ቦታ ነው። የጀርባ ህመም በጀርባችሁ ላይ በማንኛውም ቦታ ሊከሰት ይችላል። ነገር ግን አብዛኛውን ጊዜ በታችኛው ጀርባችሁ ወይም ደግሞ በአንደኛው መቀመጫችሁ ውስጥ የሚከሰት ህመም ነው። ሁለተኛው የጀርባ ህመም መለያ ደግሞ የሚከሰተው የህመሙ አይነት ነው። በጀርባችሁ አማካኝነት የሚከሰት ህመም የጡንቻ ህመም ልክ እንደ ደረቅ ህመም ይሰማችኋል። አንድ ነርቭ ከተጎዳ ወይም ደግሞ ከተናደደ ወይም ከተበሳጨ ህመሙ ሹል የሆነ የማቃጠል ስሜት ሲኖረው ይህም ከዳሌያችሁ እስከ ታችኛው እግራችሁ ህመሙ ሊሰማችሁ ወይም ደግሞ ሊሄድ ይችላል። የጡንቻ ህመም አንድ ወይም ሁለቱንም ጎኖች ሊጎዳ ይችላል። ነገር ግን የነርቭ ህመም አብዛኛውን ጊዜ አንድ ወገን ብቻ ነው የሚጎዳው። ስለዚህ ነርቫችሁ ከተጎዳ በአንድ በኩል እስከ እግራችሁ ድረስ ህመሙ ይዘልቃል። የህመሙ ስሜት የነርቭ ህመም ወደ ታችኛው እግራችሁ ሊሰራጭ ይችላል። የጡንቻ ህመም ግን ብዙውን ጊዜ በጀርባ ውስጥ ብቻ የሚቆይ ህመም ነው። ሶስተኛው ደግሞ የጀርባ ህመምን የምትለዩበት መሰረታዊ ነገር የህመሙ የክብደት መጠን ነው። የጀርባ ህመም ምን ያክል ጊዜ እንዳጋጠማችሁ መሰረት በማድረግ እንደ አጣዳፊ ወይም ደግሞ ስር የሰደደ ችግር ሊሆን ይችላል። አጣዳፊ ህመም ከቀናት እስከ ሳምንታት ይቆያል። ነገር ግን መካከለኛ አጣዳፊ የምንለው ደግሞ ከ6 ሳምንት እስከ 3 ወር ድረስ የሚቆይ ሲሆን ስር የሰደደ ህመም የምንለው ደግሞ ከ3 ወር በላይ የሚቆይ ህመም ነው። የተሻለ ወይም ደግሞ የከፋ የሚያደርጉት ነገሮች የጀርባ ህመም በእንቅስቃሴ ወይም ደግሞ ለረጅም ጊዜ ከተቀመጣችሁ ወይም ከቆማችሁ ህመሙ ሊባባስ ይችላል። ቦታዎችን ከቀየራችሁ ወይም ከተዘዋወራችሁ ህመሙ የተሻለ ሊሆን ይችላል። አራተኛው ደግሞ የጀርባ ህመምን የምትለዩበት መሰረታዊ ምልክት ምንድን ነው? የሚከሰተው ከጀርባ ህመም ጋር በሚከሰቱ ተጓዳኝ ምልክቶች ነው። ከጀርባ ህመም ጋር ሊያጋጥማችሁ የሚችሉት ሌሎች ምልክቶች አሉ። እነዚህም ደግሞ የሚያሰቃየው ቦታ ወይም ደግሞ የህመሙ ቦታ ያበጠ ይመስላል። እናም ለመንካት ከባድና ከፍተኛ ህመም አለው። በሚያሰቃየው የህመሙ ቦታ ላይ የጡንቻ መወዛወዝ፣ በአንዱ ወይም ደግሞ በሁለቱም እግሮቻችሁ ላይ መደንዘዝ ወይም ደግሞ ድክመት ይከሰታል። ይህ መደንዘዝ ደግሞ ህመሙ በነርቭ ችግር ምክንያት የሚከሰት ከሆነ ነው። እስከ ታችኛው እግራችሁ ድረስ በነርቭ አማካኝነት ችግር የሚመጣ ከሆነ ህመሙ ሊሰማችሁ ይችላል። የጀርባ ህመም እንዳለባችሁ ካወቃችሁና ሽንታችሁን ወይም አንጀታችሁን መያዝ ካልቻላችሁ የሆነ ነገር በአከርካሪ ነርቮቻችሁ ላይ እየተጫናችሁ መሆኑን አመላካች ነው። እናም ወዲያውኑ መታከም አለባችሁ። ታዲያ ይህ ሁኔታ cauda equina syndrome የሚባል ሲሆን ወዲያውኑ ካልታከማችሁ በአከርካሪ ነርቮቻችሁ ላይ ከፍተኛ የረጅም ጊዜ ጉዳትን ሊያደርስባችሁ ይችላል። ታዲያ ክቡራትና ክቡራን ተመልካቾቼ በአጭሩ አሁን ታዲያ መቼ ሕክምና ማድረግ አለብን የሚለውን ደግሞ በጥቂቱ ነግራችሁና ፕሮግራሜን የማጠናቅቅ ይሆናል። የሚሰማችሁ ህመም ከጀርባችሁ ወይም ከኩላሊቶቻችሁ እየመጣ መሆኑን ከተጠራጠራችሁ ሕክምና ማድረግ መቻል ይጠበቅባችኋል። የኩላሊት ኢንፌክሽን ወይም የኩላሊት ጠጠር ካለባችሁ ሁልጊዜ መታየት አለባችሁ። ያለ ሕክምና ቀላል የሆነ አጣዳፊ የጀርባ ህመምን ደግሞ በቤት ውስጥ ማከም ትችላላችሁ። ነገር ግን ካልተሻላችሁ፣ ከቀላል ህመም በላይ ከሆነ ወይም ከተስፋፋ ዶክተራችሁን ማየት መቻል ይጠበቅባችኋል። የሚከሰትባችሁ ህመም ግን የኩላሊት ችግር ከሆነ በቤት ውስጥ መፍትሄዎች የማይታከምና ስር እየሰደደ የሚመጣ ስለሆነ አስገዳጅና አፋጣኝ ሕክምና ማድረግ መቻል ይጠበቅባችኋል። የጀርባ ህመም ግን በቀላሉ በቤት ውስጥ መቆጣጠር ትችላላችሁ። እሱም ግን ስር ከሰደደ ሕክምና ይፈልጋል። የኩላሊት ችግር ግን ግዴታ ሕክምና የሚፈልግና ብዙ ጊዜ በቤት ውስጥ treatment መዳን የማይችል ችግር ነው። ስር እየሰደደ ይመጣና አደገኛ ችግርን ሊያስከትልባችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የጀርባ ህመምንና የኩላሊት ህመምን የምትለዩበትን አራት አራት መሰረታዊ ጥልቅ ነጥቦችን በሚገባ ዘርዝሬ ነግሬያችኋለሁኝ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። በጥያቄያችሁ መሰረት ጠቃሚ የጤና ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። Like እና share ማድረግ እንዳትረሱ። ሁሉንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።